አንድም እመቤታችን ሆይ ወዘር ዘይወፅእ እምስካበ ተአዳዌ ሕግ ይከውን ለቅጥቃጤ ወለሐሳር ባለው ተጸንሰሽ የተወለድሽ አይደለሽም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ባለው ከሐናና ከኢያቄም ተጸንሰሽ ተወለድሽ እንጂ። ይህስ እንደምነዋ ቢሉ የእመቤታችን ጥንተ አያቶቿ በጥሪቃ ቴክታ ይባሉ ነበር። እነዚህም እጅግ ሀብታም ከመሆናቸው የተነሳ ከፈረስ፣ ከበቅሎ፣ ከበግ፣ ከፍየል፣ ከበሬ፣ ከላም፣ ከሴት አገልጋይ፣ ከወንድ አገልጋይ ይህ ቀራችሁ የማይባሉ ባለጸጎች ነበሩ። ከዕለታት አንድ ቀን በጥሪቃ ከቤተ መዛግብት ገብቶ የሀብቱን ስፋት የሀብቱን ብዛት አይቶ ይህ ሁሉ ምን ያደርግልናል? ልጅ ቢኖረን ይወርሰን ነበር፣ ይወርሰው ነበርና ልጅ ስለሌለን ምን ይሰራልናል? አለ። እሷም ይህንንማ ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር ቢያመለክቱ ነጭ እምቦሳ ከማኅፀኗ ስትወጣ እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ፣ ስድስተኛ ፀሐይን፣ ፀሐይ ጨረቃን፣ ስድስተኛ ጨረቃን፣ ጨረቃ ፀሐይን ስትወልድ አይታለች። በሀገራቸው ሕልም ተርጓሚ ነበርና ሂዳ ሄደህ ይህንን ንገረው ብላ ላከችው። እሱም ሂዶ ይነግረዋል። ደጋግ ልጅ ልትወልዱ ይሆናል እንጂ አለው። የፀሐይና የጨረቃ ነገርሳ አለው። ይህንንስ አልገለጠልኝም፣ ጊዜ ይግለጠው አለው። አንድም እርሱም አልጠየቀው፣ እርሱም አልተረጎመለትም። ተመልሶ ከቤቱ ወጣ። እንዴት ብለህ መጣህ? ምን ሆነህ መጣህ? ምን አለ አለችው። ደጋግ ልጆች ልትወልዱ ይሆናል እንጂ አለኝ አላት። የፀሐይና የጨረቃ ነገርንስ እንደምን አድርጎ ተረጎመልህ አለችው። ይህንንስ እኔም አልጠየኩት እሱም አልተረጎመልኝ አላት። ይህንማ መፅነሴንማ እኔም አውቀዋለሁ አለች። ወዲያው ወናሁ ተዐቅበ እጓል በውስተ ከርሥየ እንዲል እነሆ በማኅፀኔ ጽንስ አለ አለችው። ወዲያው ሄኤሜንን ጸንሳ ወለደች። ሄኤሜን ማለት ረከብኩ ስእለትየ ረከብኩ ተምኔትየ ማለት ነው። ሄኤሜን ዴርዲን፣ ዴርዲን ቶናህን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወለደች። ሐና ከነገደ ይሁዳ ኢያቄም የሚባል ሰው አግብታ መከነች። ከዕለታት አንድ ቀን ልብስ አልደረሰልኝም እንጂ ሂጄ ቤተ እግዚአብሔር እጅ ነስቼ በመጣው ነበር አለች። ዘማ ጎረቤት ነበረቻትና ሐና ከኔ ዘንድ እኮ የደረሰ ልብስ የታጠበ ልብስ አለና እሱን ለብሰሽ ሂደሽ ተመልሰሽ እጅ ነስተሽ ተመልሰሽ አትመጭምን አለቻት። አንቺ ልብስስ በዘማ የተሰበሰበ በዘማ ገንዘብ የተሰበሰበ ልብስ ነውና ይህንን ልብስ ወደ ቤተ እግዚአብሔር ለብሰውት ሊሄዱ አይገባም አለቻት። ሐና እኔ ሳዝንልሽ እኖር ነበረ፣ እግዚአብሔር ለሐና ምን ብሎ ነው ልጅ ያልሰጣት እያልኩ ሳዝንልሽ እኖር ነበር። ለካ በዚህ ክፋትሽ ነውን እንደ እንጨት አድርቆ እንደ ድንጋይ አፍዞ እንደ በቅሎ መካን አድርጎ ያስቀረሽ ብላታለች። ነገሩ አልቀረም። ያንን ለብሳ ሂዳ ከቤተ እግዚአብሔር ደርሳ እጅ ነስታ ስትመለስ አርጋብ በጎዳና ላይ ከልጆቻቸው ጋር ሲጫወቱ አገኘቻቸው። ፈጣሪ ሆይ ሁሉን ሁለት ሁለት እያደረግህ ፈጥረኸዋል። ሐና ባሪያህን ምን ብለህ ፈጥረሃታል? ድንጋይ ብለህ ፈጥረሃታል? እንጨት ብለህ ፈጥረሃታል? ብላ ምርር ብላ አለቀሰች። ከዕለታት አንድ ቀን ኢያቄም ብዙ መባ አቀረበ። ሊቀ ካህናቱ ሮቤል ስምዖን ጋድ ይባላል። ኢያቄም ምክነት እኮ በኃጢአት ነው፣ የኃጢአተኞችን ገንዘብ እግዚአብሔር አይቀበልምና ለምን ትደክማለህ አለው። አንድም ሮቤል የሚባል ጎረቤት ነበረውና ኢያቄም ምንስ እግዚአብሔር ባይቀበልህ መስዋዕት አናቀርብምን ብሎ አቀረበ። ይህ ሁሉ ተግዳሮት የሚደርስብኝ ወደ እግዚአብሔር ባንጸልይ፣ ሱባኤ ባንገባ፣ ቀኖና ባንይዝ አይደለምን ብለው ወደ እግዚአብሔር ቢጸልዩ፣ ቀኖና ቢይዙ፣ ሱባኤ ቢገቡ ወህልም ራእይ ያያሉ። እርሷ ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ ከማኅፀኗ ስታድር ለእርሷ የወርቅ መቀነት ሲያስታጥቋት አይታለች። ለእርሱም የብርሃን መነሳንስ ሲያስይዙት፣ ጭራ ማለት ነው። የብርሃን መቋሚያ ሲያስይዙት አይታለች። እርሱም ይህን ትነግረዋለች። እርሱም ከደጃችን የበቀለች ዛፍ አብባ ለምልማ አፍርታ ፍጥረታት ሁሉ ሲመገቧት አየሁ ብሎ ነገራት። ወዲያው እመቤታችን ተጸነሰች። አንድ አይና ጎረቤት ነበረቻት። ሐና ምናልባት ያ ነገር ተደርጎ ይሆን? ጡትሽ ጠቆረ፣ ከንፈርሽ አረረ፣ መልክሽ አማረ፣ ጸንሰሽ ይሆን ብላ ሆዷን ማህፀኗን ዳሳ፣ ሆዷን ዳሳ ዓይኗን ብትነካው ዓይኗ በርቶላታል። ይሄ ብቻ አይደለም። ሳምናስ ወልደ ጦቢት ዘይነብር በቤተ ዶይቅ ይለዋል በታምረ ማርያም፣ ያጎቷ ልጅ ነውና ሞተልሽ ብለው ልከው ላኩባት። ያንን ሰምታ መጥታ ቤተ ዘመድ ከሆኑ የአልጋውን ሸንኮር ይዘው ወዲያ ወዲህ እያሉ ማልቀስ ልማድ ነውና ወዲያ ወዲህ እያለች ስታለቅስ ጥላዋ ቢያርፍባት አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወእምሕይወቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም ተርጓሚ ሕልሙን ከሚተረጉመው ሰው የቀረውን ተርጉሞላታልና እንዲህ አለ። ወዲያው ይህንን ያዩ አይሁድ ለምቀኝነት አያርፉምና ከእነዚህ ወገን የተወለዱ ዳዊት፣ ሰሎሞን ከዚህ በፊት 40 40 ዘመን ገዙን።
አሁን ደግሞ ከነዚህ የሚወለደው ምን ይሆን? ይህን ጊዜ ሳይወለድ ኑ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው በጠላትነት ተነሱባቸው። መልአኩ መጥቶ አድባረ ሊባኖስ፣ ወደ ሊባኖስ ተራራ ይዘሃት ሂድ አለው። ከዚያ ሂደው ሳለ እመቤታችን በደብረ ሊባኖስ አድባረ ሊባኖስ በሚባል ቦታ ተወልዳለችና እምሊባኖስ ትወፅእ መርዓት ያሰኛት ይህ ነው። እመቤታችን የተወለደች ዕለት ዓለም ሁሉ ብርሃን ሆኗል። እናት አባቷ ተደስተው ጠጅ ጠጅተው ድግስ ደግሰው ነዳያንን ሁሉ ሰብስበው አብልተው አጠጥተዋል። እና የእመቤታችን ልደት ጽንስ እንዲህ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት ከመሰረት ሲነገር ሲያዝ የመጣ ነውና እንዲህ አለ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶ።
ድንግል ሆይ አንገታቸውን እንደሚያወፍሩ እንደ ዕብራውያን ልጆች በዋዛ በፈዛዛ በሳቅ በጨዋታ ያደግሽ አይደለም። አስክታ ሲያወርዱ አንገታቸው ይነፋልና እንዲህ አለ።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና በንጽሕና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስት ሰማያዊ ዘሴሰይኪ።
ኦ ድንግል አኮ ኅብስተ ሰማያዊ፣ ድንግል ሆይ ሰማያዊ ህብስትን የተመገብሽ አይደለም።
አላ ኅብስተ ሰማያዊ።
ኅብስተ ሰማያዊ፣ ሰማያዊ ህብስትን ተመገብሽ እንጂ። አንድም አኮ ዘተሴሰይኪ ኅብስተ ሰማያዊ፣ ኅብስተ ሰማያዊ ይላል። የተመገብሽው ምግብ ሰማያዊ አይደለም፣ ምድራዊ አይደለም፣ ሰማያዊ ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለም።
አላ
ሰማያዊ መጠጥን ጠጣሽ እንጂ። አንድም የጠጣሽው መጠጥ ምድራዊ አይደለም ሰማያዊ ነው እንጂ። ዘተቀድሐ ዘበሰላሁን አለ። አሁን በሰማይ እንጀራ መጋገሪያ የእንጀራ አዛዥ ኑሮ አበጋዝ ኑሮ አይደለም፣ እንጀራ ጋጋሪ ኑሮ አይደለም። ዘተረክበ ሲል ነው እንጂ። እንደምነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ሆዷ እህል ሳይለምድ አፏ ሰው ሳይወልድ፣ ሆዷ ሰው ሳይወልድ አፏ እህል ሳይለምድ ብለው ወስዶ ለቤተ እግዚአብሔር ሰጥቷት ሊቀ ካህናቱ ዘካርያስ ይባላል። ያን ጊዜ ሕዝቡን ሰብስቦ ጉባኤ አስፍቶ ሌዋውያኑን ካህናቱን ሰብስቦ የምግቧን ነገር ሲናገሩ መልአኩ ሰማያዊ ኅብስት ሰማያዊ፣ መልአኩ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሁሉም ይቀርቦ ወደ ላይ ሰቀቀባቸው። ለእመቤታችንን ከፍ አድርጎ የሰው ቁመት ልክ ያህል ከፍ አድርጎ ምግቧ ታርጓልና ምግቧ ሰማያዊ ነው ሲል ነው። የምግቧ ነገር ከተያዘልንማ ብለው ወስደው ከቤተ እግዚአብሔር አስገብተዋት ሂደዋልና እንዲህ አለ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ።
ድንግል ሆይ ከአንቺ አስቀድመው እንደነበሩ ሴቶች ርሳተ ኃጢአትን የምታውቂ አይደለሽም። አንድም ከአንቺ አስቀድማ እንደነበረች እንደ ሐና፣ ከአንቺ በኋላ እስከ ዕለተ ምጽአት እንደሚነሱ ሴቶች ርሳተ ኃጢአትን የምታውቂ አይደለሽም፣ አታውቂም።
አላ በቅድስና ወበንጽሕ ስርጉት።
በቅድስና በንጽሕና የተሸለምሽ ነሽ እንጂ። መጀመሪያ ጎሳ ተናግሮ ነበርና ለዚያ ርስት አንድም ቅድስና ንጽሕናን ጌጥ ሽልማት ገንዘብ አደረግሽ እንጂ።
ኦ ድንግል አኮ ወራዙት ስጡፋን።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ። ድንግል ሆይ ስፉጣን ድል የተነሱ አስፋጥያን ድል የሚነሱ ገሉን ጠጠሩን ብር እያስመሰሉ በሴቶች ልብስ እየቋጠሩ ድል የሚነሱ ወራዙት ያረጋጉሽ ያነጋገሩሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
መላእክተ ሰማይ የሰማይ መላእክት ጎበኙሽ እንጂ ያረጋጉሽ እንጂ ያጫወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ሊቃነ ካህናት አመሰገኑሽ ተብሎ እንደተነገረ ሁለተኛ ጎሳ ተናግሮ ነበርና ለዚያ አርዕስት ነው። አኮ ወራዙት ስፉጣን ላለው ይህስ እንደምነው ቢሉ መላእክት በቤተ መቅደስ እመቤታችንን ውድስት ቅድስት እያሉ ሲያመሰግኑ አይሁድ ድምፅ ሰሙና ዛሬስ የሐናና የኢያቄም ልጅ ያለች ያለችና ድምፅ ታሰማን ጀመር። ኑ ንግራ በእብን ወናውያ በእሳት፣ ኑ ከቤተ መቅደስ አውጥተን በእሳት አቃጥለን በድንጋይ ወግረን እንግደላት ብለው በጠላትነት ተነሱባት። መልአኩ የቤተ መቅደሱ ቅጥር እሳት ሆኖ መልአኩ በእሳት አለንጋ እየገረፈ አስወጥቶ ሰደዳቸው። በሀገራቸው መጥቁር የሚባል ጠንቋይ ነበርና ብዙ ከብት፣ ብዙ እህል፣ ብዙ ገንዘብ፣ ብዙ ልብስ ይዘው ሂደው እንዲህ ያለች የማንጋፋት ጠንቋይ ተነስታብን፣ ጠላት ተነስታብናለችና እሷን ታጠፋልናለች ብለን መጥተናል። ይህ ለጊዜው እጅ መንሻ ነው። ኋላ ካጠፋት በኋላ ግን እንጨምርሃለን ብለው ሰጡት። እሱም እሺ አጠፋታለሁ ብሎ ተቀበለ። አጠፋታለሁ ብሎ በቀጠረበት ዕለት እመቤታችን ተገልጾላት በታምረ ማርያም ያለ ህቡዕ ስም አለ።
ያን ትደግም ነበርና አስቀድሞ ገና ከቀጠሮ በቀጠረበት ቀን እህሉን ነቀዝ በልቶት፣ ልብሱን ብል በልቶት፣ ከብቱን ተከር ፈጅቶት አገኘ። የሐናና የኢያቄም ልጅ ዛሬ ሳልቀድማት ልትቀድመኝ ነው ብሎ ከበረሃ ገብቶ ወርዶ እጁን ቢጸፋ 373 አጋንንት ጠራ። እነሱም ተገለጡለትና ጌታችን ወዳጃችን ሆይ ምን ብለህ ነው አሉት። እንዲህ ያለች ጠላት ማልችላት ጠላት ተነስታብኝ እሷን ብታጠፉልኝ ብዬ ነዋ አላቸው። አንተ ካልከንማ ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ ወለእግዚአብሔርኒ ከመ ገብር ንቀንዮ ሎቱ ስብሐት። አንተ ካልከንማ ምን የሚሳነን ነገር አለ? ሰማይን ምድርን አሳልፋት ብትለን እንደ ወረቀት ጥፍጥፍ አድርጓት ብትለንም እናደርገዋለን። እግዚአብሔርንም እንደ አገልጋይ እንልከዋለን። ምን ይሳነናል አሉት። ይህም ብለው ተነስተው ሲሄዱ እመቤታችን በታምረ ማርያም ያለው ስም አለ በመንፈስ ቅዱስ ተገልጾላት ያንን ብትጸልይ መሬት አፏን ከፍታ ውጣቸዋለች። ያንንም ጠንቋይ አብራ መሬት ውጣቸዋለች ከአጋንንት ጋር ተሰጥሟልና እንዲህ አለ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ማንሻ ይቆየን። አነሳስቶ አነቃቅቶ ላስጀመረን አስጀምሮ ከዚህ ላደረሰን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ቀሪ ሱባኤያችንን በሰላም ያስፈጽመን። አሜን። ይቆየን።